ሰላም ጤና ይስጥልን። የተከበራችሁ የኢትዮ ጋርዲያንስ አድማጭ ተመልካቾቻችን፣ በያላችሁበት ዓለም ክፍል አክብራዊ ሰላምታችንን ከያላችሁበት ድረስ ከኢትዮ ጋርዲያንስ በአዲስና ሰበር መረጃ ወደ እናንተ መጥተናል። ቀጥታ ወደ መረጃዎቻችን የምናልፍ ይሆናል።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሶስት አጫጭር መረጃዎች ይዤ ቀርቤያለሁ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን በየዕለቱ በየሰዓታቱ ልዩነት ዩቲዩብ ላይ ሲጫኑ መረጃዎች በፍጥነት የማስታወቂያ መልእክት ወይም notification እንዲደርሷችሁና መረጃዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ ዝርዝር አልፋለሁ። ሶስቱንም መረጃዎች አብረን እንከታተላቸው። በቅድሚያም ከዚህ ቀደም በፍርድ ቤት ብቻ ይከወን የነበረ ተግባርን ለፍትህ ሚኒስትሩ ባለስልጣን የሚያጋራና ፍትህ ሚኒስትሩ በራሳቸው አንድ ንብረት እንዲታገድና እንዲያዝ የሚፈቅዱበት ረቂቅ አዋጅ መውጣቱንና ለፓርላማ መቅረቡም ተሰማ። የንብረት መወረስን ሊያስከትል ከሚችል ምርመራና ክስ ጋር በተያያዘ የፍትህ ሚኒስትር ወይም እርሳቸውን የሚወክሏቸው ማንኛውም ኃላፊ ለ3 የስራ ቀናት ንብረት እንዲታገድ ትዕዛዝ እንዲሰጡ የሚፈቅድ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት መቅረቡን ቢቢሲ ዘግቧል። ይህም አዲስ የተሻሻለው ረቂቅ ሕግም በተለይም ደግሞ ከዚህ ቀደም የፍርድ ቤት ስልጣን ብቻ ሆኖ የቆየውን አንድ ንብረት እንዲያዝ ወይም እንዲታገድ የሚፈቀድበትን አግባብ ለባለስልጣኑ የሚያጋራ ነው ተብሏል። ትዕዛዙን የሰጠው ሚኒስትሩ የሚታገደውን ንብረት በተፋጠነ ሁኔታ ሊሸሽ ወይም ኢኮኖሚያዊ ጥቅሙን ሊያሳጣው የሚችል ድርጊት መኖሩን ሲያምንበት ብቻ አስቸኳይ ውሳኔ ይወስናልም ተብሏል። ይህ ስልጣን በፍትህ ሚኒስትሩ የሚሰጠውና ለተወካዮች ምክር ቤት የቀረበው የንብረት ማስመለስ ረቂቅ አዋጅ ሲሆን በ8 ክፍሎችና በ57 አንቀጾች የተዋቀረው ረቂቅ አዋጅም ለፓርላማው ቀርቧል። ረቂቅ አዋጁ ምንጩ ያልታወቀ ንብረትን ስለማስመለስ፣ በንብረት ማስመለስ ሂደትም ምርመራ ስለሚከናወንበት ሁኔታና ስነ ስርዓት እንዲሁም ስለ ንብረት ማገድና መያዝ ድንጋጌዎችን ይዟል። ንብረትን የመውረስና የማስተዳደር ጉዳዮችን የያዙ ድንጋጌዎችም በረቂቅ አዋጅ ውስጥ ተካተዋል። የአዋጁ ዋነኛ ዓላማ የወንጀል ፍሬ የሆኑ ንብረቶችና ገንዘቦችንም ውጤታማ በሆነ መልኩ ለመያዝና ለማገድ፣ ለማውረስ ወይም ለማስተዳደር የሚያስችል የሕግ ማዕቀፍ ማበጀት መሆኑን የረቂቅ አዋጁ ማብራሪያ አስረድቷል። የንብረት ማገድና መያዝን የተመለከተው የረቂቅ አዋጁ ክፍል ንብረት ሊታገድ ስለሚችልበት አግባብም በዝርዝር ያብራራል። በረቂቁ ድንጋጌ መሰረትም የንብረት መውረስ ሊያስከትል የሚችል ምርመራ እየተካሄደ ከሆነ፣ ክስ ከቀረበ፣ በተከሳሹ ላይም የጥፋተኝነት ውሳኔ ከተሰጠ ወይም ሌላ በቂ የሆነ ምክንያት ሲኖር ንብረቱ እንዲታገድ ወይም ደግሞ እንዲያዝ ለፍርድ ቤት ማመልከቻ ሊቀርብ እንደሚችልም ያትታል። ይህንን ማመልከቻ የሚያቀርበው አቃቢ ሕግ ወይም መርማሪ ስለመሆኑም ረቂቁ አመልክቷል። ይህ ድንጋጌ ቢኖርም የሚታገደውን ንብረት በተፋጠነ ሁኔታ ሊሸሽ ወይም ኢኮኖሚያዊ ጥቅሙን ሊያሳጣ የሚችል ድርጊት መሆኑን ሲያምን የፍትህ ሚኒስትር ንብረቱ እንዲታገድ ትዕዛዝ ሊሰጥ እንደሚችል ረቂቁ ላይ አስቀምጧል። የረቂቅ አዋጁ ማብራሪያ ይህንን የንብረት እንዲታገድ ትዕዛዝ የመስጠት ስልጣን ለሚኒስትሩ የተሰጠው በ3 ቀናት ውስጥ የእግድ ማመልከቻ ለፍርድ ቤቱ እንደሚያቀርብ በማሰብ መሆኑንም አብራርቷል። ባለስልጣኑ ማለትም የፍትህ ሚኒስትሩ ባለስልጣን የእግድ ትዕዛዙን ከሰጡ በኋላ ባሉት 3 የስራ ቀናት ውስጥ የፍርድ ቤት እግድ መጠየቅ እንዳለባቸው ረቂቅ አዋጁ ያትታል። ለፓርላማ ቀረበ የተባለው የንብረት ማስመለስ ረቂቅ አዋጅም አክሎ የፍርድ ቤት እግድ ካልተጠየቀም ትዕዛዙ በራሱ ጊዜ ቀሪ ይሆናል የተባለ ሲሆን በተጠቀሰው 3 የስራ ቀናትም የእግድ አቤቱታ ለፍርድ ቤት የቀረበ እንደሆነ የእግድ ትዕዛዙ አቤቱታው ከቀረበበት ቀን ጀምሮ ፍርድ ቤት ውሳኔ እስከሚሰጥበት ቀን ድረስ ጸንቶ ይቆያልም ተብሏል። ረቂቁ የማገድ ትዕዛዝ ማመልከቻ ከቀረበለት ፍርድ ቤት አቤቱታውን ከቀረበበት ቀን ጀምሮ ባሉት 15 የስራ ቀናት ጊዜ ውስጥ ይወስናልም ነው የተባለው። ሆኖም ግን ፍርድ ቤቱ በተጠበቀው የጊዜ ገደብ ውስጥም ትዕዛዝ ካልሰጠም ተገቢ ነው ብሎ ለሚወስነው የጊዜ ገደብ ተጨማሪ የእግድ ጊዜ የመስጠት ስልጣን በአዋጁም ተሰጥቶታል። አቃቢ ሕግ በሶስት ምክንያቶች ንብረት ታግዶ እንዲቆይ ፍርድ ቤት ሊያመለክት እንደሚችል ረቂቁ ተገልጿል። በረቂቁ ሕግ ላይ የሰፈሩት እነዚህ ምክንያቶችም ንብረቱ በማንኛውም ሰው ይዞታ ውስጥ ቢሆንም በንብረቱ ላይ ሊደርስ የሚችል ጉዳት የማይኖር ከሆነ፣ ለንብረቱ ኢኮኖሚያዊ ጥበቃ የተሻለ እንደሆነ ወይም በንብረቱ ልዩ ባህሪ ምክንያት ባለበት መቆየት አስፈላጊ ሆኖ ሲገኝ የሚወሰኑ ናቸው ተብሏል። በሌላ ዜና በምዕራባውያንና በሩሲያ መካከል ያለው ውጥረት አሁንም ተባባሰ። የቡድን 7 አባል ሀገራት እንዳይንቀሳቀስ አግደውት ከቆዩት የሩሲያ ገንዘብ ውስጥ 50 ቢሊዮን የአሜሪካን ዶላሩን ለዩክሬን ለመስጠት መወሰናቸው ተሰማ። ይህንን ተከትሎ ሩሲያ የዶላርና የዩሮ ግብይት ሙሉ በሙሉ ከሀገራና ከወዳጅ ሀገሮቿም ጋር ማገዷንና ማቆሟን በይፋ አስታወቀች። አሜሪካም በሩሲያ ላይ ተጨማሪ ማዕቀቦችን መጣሏን ገለጸች። በሶስተኛ ዓመቱ ላይ የሚገኘው የሩሲያና ዩክሬን ጦርነት አሁንም እንደቀጠለ ሲሆን አሜሪካ በሩሲያ ላይ አዲስ ማዕቀቦችን ጥላለች። የሩሲያ ባንኮች ላይ አነጣጥሯል የተባለው አዲሱ የአሜሪካ ማዕቀብ ሩሲያ ከሌሎች ሀገራት ጋር ያላትን የውጭ ንግድ ለመጉዳት ያለመ እንደሆነ ሮይተርስ ዘግቧል። የሩሲያ ምርት ገበያ በዶላርና ዩሮ የሚደረጉ ግብይቶችን ላለማካሄድ መወሰኑን የገለጸ ሲሆን ከሁለቱ ውጪ በሌሎችም መገበያያ ገንዘቦች ግን ማገበያየቱን እንደሚቀጥልም አስታውቋል። ሩሲያ ከዩክሬን ጦርነት በኋላ የመገበያያ ገንዘቧን ከዶላርና ዩሮ ጥገኝነት የማላቀቅ እርምጃ ስትወስድ ቆይታለች። ሩሲያ ካደረገቻቸው የንግድ ልውውጦች ውስጥም 53 በመቶን በቻይና ዩዋን ባለፈው ዓመት ያደረገች ሲሆን ቀሪውን ደግሞ ዶላርን ጨምሮ ዩሮና የሌሎችንም ሀገራት መገበያ ገንዘቦችን ተጠቅማለች። በአሁኑ ወቅት የሩሲያ መገበያያ ገንዘብ የሆነው ሩብል ከዶላር አንጻር በቀን 1 ቢሊዮን ሩብል በመገበያየት ላይ ስትሆን ከዩሮ አንጻር ደግሞ 300 ሚሊዮን ዩሮ እንዲሁም በዩዋን ደግሞ 8 ቢሊዮን ሩብል በመገበያየት ላይ ትገኛለች። አዲሱ የአሜሪካ ማዕቀብ የቻይናውን ዩዋን ተፈላጊነቱን ከፍ በማድረግ ለቻይና ከፍተኛ ጥቅም የሚያስገኝ ሲሆን የሩሲያው ሩብል ደግሞ የዋጋ መቀነስ ሊያጋጥመው እንደሚችል ተገምቷል። ይሁን እንጂ ሩሲያ ባወጣችው መግለጫ እንዳስታወቀችው ምዕራባውያኑም በሀገራቸው ያለውን የሩሲያ ባለሀብቶችን ንብረት በመውረስ ለዩክሬን ብር ለመስጠት ወስነዋል። ይህንን የሚያደርጉት ከሆነ እኛም በሀገራችን በሩሲያ ውስጥ የሚገኙ የምዕራባውያን ማንኛውንም ንብረቶችን ጨምሮ ሁሉንም ገንዘቦችም እንወርሳለን ሲሉ ገልጸዋል። የቡድን 7 አባል ሀገራት መሪዎች ጉባኤ በጣሊያን በመካሄድ ላይ ሲሆን በተለያዩ የአውሮፓ ሀገራት የታገዱ የሩሲያ ንብረቶችን ማስያዣ በማድረግ ለዩክሬን 50 ቢሊዮን የአሜሪካን ዶላር ብድር ለመስጠት ተስማምተዋል ነው የተባለው። ይህንን ውሳኔ ተከትሎም በገንዘብ አሰጣጡ ዙሪያ ዝርዝር ጉዳዮች ባይጠናቀቁም እስከ ፈረንጆቹ ዓመት መጨረሻ ድረስ ለዩክሬን ገንዘቡ ገቢ ሊደረግ ይችላልም ተብሏል። ሩሲያም በዩክሬን ላይ ጦርነት ማወጇን ተከትሎ በአውሮፓ ሀገራት የሚገኘው ገንዘብ እንዳይንቀሳቀስ በአሜሪካ እግድ ወጥቶ እንደነበር ይታወቃል። ጦርነቱ በዩክሬን ላይ ያደረሰውን ጉዳት ለመቋቋምና ለመልሶ ግንባታ ከሩሲያ ገንዘብ ወጪ መደረግ አለበት በሚለው ጉዳይ ህጋዊ አካሄድ ላይ የአውሮፓ ሀገራትና የአሜሪካ የህግ አዋቂዎች ለአንድ ዓመት ያክል ሲመካከሩ ቆይተዋል። ገንዘቡ እንዳይንቀሳቀስ ታግዶ ቢቆይም ንብረትነቱ የሩሲያ ማዕከላዊ ባንክ በመሆኑ በምን አይነት መንገድ ዩክሬን ከዚህ ገንዘብ ልትጠቀም ትችላለች የሚለውን ጉዳይ ሲያወዛግብ ቆይቶ ነበር። የአሜሪካ ብሔራዊ ደህንነት አማካሪ ጃኪ ሱሊቫን ገንዘቡ ለዩክሬን መልሶ ግንባታ፣ ለኃይል አቅርቦት፣ ለኢኮኖሚ ድጎማና ለሌሎችም አስፈላጊ መንግስታዊ ወጪዎች ይውል ዘንድ የሚሰጥ ነው ብለዋል። ሩሲያ የታገደባትን ገንዘብ ለማንቀሳቀስ ፈቃድ ባገኘችበት ጊዜ የተወሰደባትን ገንዘብ በቦታው ካልተመለሰ አሜሪካ ለዩክሬን ዋስትና እወስዳለሁ ብላለች። የዓለም ባንክ በቅርቡ ባወጣው ሪፖርትም ዩክሬንን መልሶ ለመገንባት በሚቀጥሉት 10 ዓመታት ከ486 ቢሊዮን የአሜሪካን ዶላር በላይ ሊያስፈልግ ይችላል ብሏል። ይህም በዩክሬን ላይ የሚደርሰው ውድመት አሁን ካቆመ ነው የተባለው። ሩሲያም በዛሬው ዕለት በዩሮና በዶላር የሚደረጉ ግብይቶች ላይ ከዚህ ቀደም ቀዝቀዝ ያደረገችውን እግድ ዛሬ ሙሉ በሙሉ ያጸናች ሲሆን ከየትኛውም ወዳጅ ሀገሮቿ ጋርም ሆኑ ከሌሎችም ሀገራት ጋር ከዚህ በኋላ በዶላር የምታደርገው ግብይት እንደማይኖር፣ የሩሲያ ባንኮችም ዶላርና ዩሮ በመቀየር ከእንግዲህ እንደማይሰሩ ይፋ አድርጋለች። ይህም በምዕራባውያኑ ላይ ከፍተኛ የሆነን ድቆሳ እንደሚያስከትልም ይጠበቃል ብለዋል የኢኮኖሚ ተንታኞች ሁኔታውን ሲያብራሩ።
በመጨረሻም ሂዝቦላም በትናንትናው ዕለት ብቻ 250 የሚጠጉ ሮኬቶችን አከታትሎ ወደ እስራኤል መተኮሱ ተሰማ። የሊባኖሱ ቡድን ከእስራኤል ጋር የተኩስ ልውውጥ ከጀመረ ወዲህ በአንድ ቀን ውስጥ ከፍተኛ የሮኬት ቁጥር ጥቃት ሲያደርስ ይህ የመጀመሪያ ነው ተብሏል። ሮይተርስ የዜና ምንጮችን ጠቅሶ እንደዘገበው እስራኤል ከትናንት በስቲያም በደቡባዊ ሊባኖስ ጁዋ በተባለ መንደር ውስጥ ስብሰባ ላይ የነበሩ የቡድኑ ከፍተኛ አዛዥ ታሌብ አብደላህ አቡ ታሌብና ሶስት ተዋጊዎችን ገድያለሁ ስትል አስታውቃ ነበር። ሄዝቦላ ለከፍተኛ መሪው ግድያ በወሰደው የበቀል እርምጃ በ8 ወራት ውስጥ ታይቶ የማይታወቅና ከፍተኛ መጠን ያለው ሮኬትን ወደ እስራኤል አከታትሎ ተኩሷል። ሄዝቦላም በእስራኤል ወታደራዊ ጣቢያዎች ላይ ያነጣጠሩ 17 ተከታታይ ጥቃቶችን ማድረሱን ያስታወቀ ሲሆን በዚህም ከ250 በላይ ሮኬቶችን መተኮሱን ገልጿል። ኢንዘቲን፣ አሚድ እና ሜሮን በተባሉ ከተሞች የሚገኙ የእስራኤል ወታደራዊና የቅኝት ጣቢያዎች ላይ የሚሳኤል ጥቃቶችንም ፈጽሟል። በእስራኤል የአየር ጥቃት የተገደለው ታሊብ አብደላ ቀብር ስነ ስርዓት በዛሬው ዕለት ሲፈጸምም የቡድኑ አመራር ሐሺም ሰይፈዲን በእስራኤል ላይ የሚወሰደው የአጸፋ እርምጃ ተባብሶና ተጠናክሮ ይቀጥላል ብለዋል። የእስራኤል ጦር በበኩሉም ሄዝቦላም በትናንትናው ዕለት በርካታ ሮኬቶች ቢተኩስም ሮኬቶቹን አክሽፈናቸዋል ሲል አስታውቋል። ቡድኑ በእስራኤል ወደ ተያዘው የጎላን ኮረብታ 50 የሚጠጉ ሮኬቶችን ማስወንጨፉንና ከ90 በላይ ሮኬቶችን ደግሞ ከሊባኖስ ወደ ደቡባዊ እስራኤል መተኮሳቸውን አረጋግጧል። በ8 ወራት ውስጥ ሂዝቦላ በአንድ ቀን በርካታ ተተኳሾችን ሲያስወነጭፍ የትናንትናው ዕለት የመጀመሪያው ነው ተብሏል። የእስራኤል ጦር ለሄዝቦላም የሮኬት ጥቃት ሰጥቶታል በተባለው ምላሽ በጀት የቡድኑ ሁለት የሮኬት ማስወንጨፊያ ጣቢያዎች ላይ ድብደባ መፈጸሙን ገልጿል። ክቡራን አድማጮች፣
ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። እስከ ፍጻሜ ቆይታ ከኢትዮ ጋርዳንስ ጋር ስለነበረ ከልብ እናመሰግናለን። ሰናይ ጊዜ።